ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ለዛሬ ደግሞ ቦሌ መንገድ ላይ ከሚገኘው የሚሊኒየም አዳራሽ ጋር በተያያዘ መረጃ ይዘንላችሁ መጥተናል። እስከ መጨረሻው እንድትከታተሉ እንጋብዛለን። ሚሊኒየም አዳራሽ ፈርሶ በአዲስ መልኩ ሊገነባ መሆኑ ተገለጸ። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ጀምሮ ሙሉ ለሙሉ በመፍረስ በአዲስ መልኩ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓመተ ምህረት አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን፣ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጩ ማንነት በቀጣይ ይፋ ይደረጋል ተብሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን፣ በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምረቃ ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓት ጭምር ሚናውን ሲጫወት ቆይቷል። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው የታወቀ ሲሆን፣ የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግ ተገልጿል። ይህ በእንዲህ እንዳለ ከ17 ዓመት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለተለያዩ ዝግጅቶች የተሻለ እና ዘመናዊ የመስተንግዶ አማራጭ እንደሚሰጥ ይጠበቃል ተብሏል። ዘገባው የካፒታል ነው። ለቻናሉ አዲስ የሆናችሁ እንድትቀላቀሉ እንጋብዛለን። መልካም ቆይታ ይሁንላችሁ።